የእኚህ ታላቅ ሰው ማንነት ከየትኛውም የፊልም ታሪክ በላይ የሚያስደምም ነው። ያላቸው የጠለቀ እውቀትና ለሰው ልጅ ያላቸው ፍቅርና ክብር ለፍጽምና የቀረበ ነው። ይህን ማረጋገጥ ካስፈለገም ባለፉት ዓመታት በእሳቸው ዙሪያ በተሰሩ ቪዲዮዎች ስር የሚሰጡ ኮሜንቶችን ማንበብና የሰዎቹን ዜግነት መመልከት በቂ ነው። ልክ እንደ ካስትሮና ሆቺሚኒ የሃይማኖት ድንበርን በተሻገረ መልኩ የዓለም ሕዝቦች ምልክት ተደርገው የሚቆጠሩ ናቸው። እንደ ሌሎች መሪዎች የኃያልነታቸውን ያህል ፕሮቶኮልና እጀባ የማያበዙ፣ ለጉብኝት በሄዱባቸው ሀገራትም በሰዎች ቤት እየሄዱ በነጻነት የሚበሉና የሚጠጡ፣ ለሕፃናት ዜጎቻቸውም ሆነ ለወታደሮቻቸው እንደዚሁም ደግሞ ለሀገሪቱ አዛውንቶች ክብር የሚሰጡ፣ ኢራንን ከምዕራባውያኑ መንጋጋ ፈልቅቀው ካወጡ በኋላ የተሰነዘሩባቸውን ጡጫዎች በአግባቡ መመከት የቻሉ፣ ሀገራቸውን ካሰፈሰፉባት ጠላቶች በላይ ትሆን ዘንድም በጥበብ ነገሮችን የከወኑ ትልቅ መሪ ናቸው። ለንባብ ያላቸው ከፍተኛ ፍቅር ማንነታቸውን የቀረጸላቸው እኚህ ሰው ሀገሪቷን ምሩ ሲባሉ እኔ ለቦታው አልመጥንም አሻፈረኝ ብለው በግድ ሀገራቸውን እንዲመሩ የተደረጉ ናቸው። በእነዚህ ሁሉ የመሪነት ዓመታቶቻቸው በገንዘብ ተደልሎ ሊያጠቃቸው የሞከረ አንድም ዜጋ ያላፈሩ፣ ሀገራቸውንም ከሀያላን ተርታ ያሰለፉ መሪ ናቸው።
But after Khomeini's death in 1989, he was selected as the next supreme leader, a decision that would shape Iran's political direction for more than 3 decades.
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።